Hello፣ ጤና ይስጥልኝ። እንደምናችሁ፣ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ዝም ብዬ ለሆነ ፕሮግራም ያዘጋጀሁትን ምግብ አጫጭር ቪዲዮዎች አገኘውና እሱን ለምን አንድ ላይ እንትን አላረጋቸውም ብዬ ይኸው ወደ እናንተ ጋር ይዤ ቀርቤያለሁኝ። በጣም ይቅርታ ሁሉንም step ኦቹን አላሳየውም ወይም የጨመርኳቸውን ቅመሞች አላሳየሁኝም፣ ግን ዋና ዋናውን ዋናው point ኡ ይሄንን ያሰብኩበት at least ቀደም ብለን ምግቦችን ስናዘጋጅ የምንሰራቸው ነገሮች እንደዚህ ትንሽ ድግስ ሲኖርብን ቀደም ብለን ካዘጋጀን እንዴት life ኣችንን ቀለል እንደሚያደርግልን ለማሳየት ብቻ ነው እንጂ ሁሉንም step አልተከተልኩኝም። ለዛም በጣም ይቅርታ እላለሁ። እና ይሄ እዚህ ጋም ዶሮ ወጥና ለቀይ ወጥ አንድ ላይ አቁላልቼ ቀንሼዋለሁኝ። እና እንደዚህ ቆንጆ ሆኖ ያው ዶሮ ወጤ ተዘጋጅቷል። ከዛ ብዙ ቅባት አላበዛውበትም። መጨረሻ ላይ ግን ቅቤ ምናምን እጨምራለሁኝ እና freeze አረገውና ከሳምንት በፊት ነው ቀደም ብዬ ያዘጋጀሁት። Freeze አረገውና ከዛ አንድ ቀን ሲቀረው ወይ ማታውኑ በደንብ አዘጋጃለሁ ማለት ነው። የዶሮ ቀይ ወጡም እንደዚህ ቆንጆ ሆኖ በስሎልኛል። ግን እንዳልኳችሁ step ኡን በሙሉ አላሳየኋችሁም። ይሄ በዋዜማው ነው እና እንደዚህ አስተካክዬ ከልሼው ቆንጆ ሆኗል ዶሮ ወጡም። አሁን ቅመሞችን ጨምሬያለሁ። ይቅርታ አላሳየሁኝም። ቅቤ ምናምን ጨምሮ እንቁላል ጨምሮ ማውጣት ነው ማለት ነው። እዚህ ጋር ደግሞ ለአልጫ ወጥና ለጎመን አንድ ላይ ሽንኩርት ምናምን አስተካከልኩኝ እና ጋዝ ላይ ነው የጣድኩት፣ ውጭ ነው ብዙ ቤቴን አላሸተተብኝም። በጣም ጊዜንም ብዙ አልፈጀውም። ሌላ ነገር እየሰራው ነው። ምክንያቱም I don't know ለምን እንደሆነ አላውቅም። ይሄ የ grill ላይ ስንጥደው ብዙ እጅ አይፈልግም፣ አይዝም። ስለዚህ በጣም እሱ ተመችቶኛል። እዛ አድርጌ ብዙ የራሴን ስራ ስሰራ ነበር ማለት ነው። እና እንደዚህ ቆንጆ ሆኖ ተስተካክሏል እላችኋለሁኝ። አሁን ስጋዬን እጨምራለሁኝ እና ዘይት ምናምን አልጨመርኩበትም። በራሱ በስጋው ነው። ዘይት ያልጨመርኩበት ምክንያት ስጋው ጮማ አለው። ስለዚህ እሱ በቂ ነው ብዬ ስላሰብኩኝ ዘይት አልጨመርኩኝም። በዚህ መካከል please የምትወዱት ከሆነ ስራዬን like አድርጉልኝ፣ subscribe አድርጉ እና አበረታቱኝ። Comment ም የራሳችሁን comment ጻፉልኝ please። የምትወዱት ከሆነ እንዳትረሱ like። እዚህ ጋር ላልጫው አጥንቱ በደንብ ከበሰለልኝ በኋላ ስጋዬን እጥብ አርጌ፣ የተከተፈውን ስጋ እጥብ አርጌ እየጨመርኩበት ነው። እንዳልኳችሁ አንዴ ውጪ አንዴ ቤት ውስጥ እያስገባሁት ነው። ምክንያቱም አንዳንዴ ከሰሉ ወይ ካለቀብኝ ከሚቆም ብዬ ወደ ውስጥ አስገብቼዋለሁ ማለት ነው። እና ስጋውን የተከተፈውን ስጋ ጎመን እንትኑ አጥንቱ በሰል ካለ በኋላ ነው የጨመርኩት፣ እንትን እንዳይልብኝ ማለት ነው። እዚህ ጋር ትንሽ ውሃ ጠብ አደርግበታለሁ፣ ምክንያቱም ወፍሯል። ሙሉ ለሙሉ አልከለስኩትም፣ ግን ውሃ ስለሚያስፈልግ ትንሽ የሞቀ ውሃ ጨመርኩበት። እንዳልኳችሁ ነው የሩጫ ስራ ነው የተሰራው፣ ግን የሚያስፈልጉት ቅመማ ቅመሞች ገብተዋል። እናንተም ባታዩዋቸው አስገብቼ ነው የሰራሁት። ጨው ምናምን፣ ሌሎችን አንዳንድ ነገሮች በጣም አስፈላጊ የሆኑ ነገሮችን የእለት ሁለት በደንብ እጨምራለሁ ብዬ ብዙ focus አላረኩም እሱ ላይ። ለነገሩ ዋናው በስሎ መቀመጡን የፈለግኩት። ቆንጆ ነው። ቅቤ እንዳልኳችሁ ለሽታው ትንሽ ጠብ አድርጌያለሁ። ስጋው በጣም ነው የበሰለው። የበግ ስጋ ነው ግን ቆንጆ ሆኖ ነው የበሰለው። በጣም ቆንጆ። ዋናው I think ላልጫ የሚያስፈልገው ነጭ ሽንኩርትና ያው ጅንጅብል ነው እንደሚታወቀው። እሱ ከሽንኩርቱ ጋር አብሮ ሲቁላላ በጣም ቆንጆ ያደርገዋል። እዚህ ጋር ለጎመኔ ቀንሼ ያስቀመጥኩት ነበረ። አሁን በላዩ ላይ ነጭ ሽንኩርትና ጅንጅብል ጣል አረኩኝ። እንደዚህ ቆንጆ ብሎ በስሏል። እሱንም ስጋውን ስጨምር አላሳየውም። በጣም ይቅርታ አድርጉልኝ። ጎመኔን እጥብ አርጌ በደንብ በስነ ስርዓት ከትፌ fresh ነው የተጠቀምኩት። ይሄ ምንድነው ተቆርጦ ወይም ከትፈው የሚያስቀምጡትን አይደለም የተጠቀምኩት፣ ራሴ ነኝ አጥቤ እንትን ብዬ አስተካክዬ እንትን ያልኩት እና ቆንጆ ነው በጣም። ሽታው ራሱ በጣም ለየት ያለ ነው። እሱም እንደዛው ምንም ብዙ እንትን አልተጠቀምኩኝም። ያው ጅንጅብል፣ ነጭ ሽንኩርት እንደሱ እንደሱ አይነት ነገሮች ናቸው እንጂ ብዙ ሌላ ቅመማ ቅመም አልተጠቀምኩኝም። እንደሚገባም አላውቅም። እሱን ጨውና እሱን ነው normally ነው የምጨምረው እና ቅቤ of course። ነጭ ሽንኩርት፣ I mean በሽንኩርት ያቁላላው ስላነሰኝ ትንሽ ጅንጅብልና ነጭ ሽንኩርት በላዩ ላይ ጣል አድርጌበታለሁኝ። አሁን በላዩ ላይ ትንሽ ጨው ጨምራለሁኝ። ከዛ መጨረሻ ላይ ትንሽ ቅቤ ጣል ይደረግበትና ከዛ በኋላ እሱም freeze አደርገዋለሁ ማለት ነው። I know ትንሽ ጠቆር ይላል ይባላል። ትንሽ ሲቆይ ጎመን freeze አድርገ ነው፣ ግን ለእኔ ቆንጆ ነው የሆነልኝ። ብዙም እንትን አላለም። እና የምትወዱት ከሆነ እባካችሁ subscribe አድርጉ፣ like አድርጉልኝ፣ ስራዬን አበረታቱኝ። More እንድሰራ ጉልበት ይሆነኛል የእናንተ subscribe ማድረግ፣ like ማድረግ ቪዲዮን እንዳትረሱ። እና አሁን ይኸውላችሁ በዚህ መልክ ነው እየሰራው ያለሁት። ውጭ ግን መስራት ለእኔ በጣም ነው የተስማማኝ። ምክንያቱም ቤቱ ሽታ አይኖረውም፣ ንጹህ አየር እንትን እያልን ነው የምንሰራው። ደስ ይላል። በዚህ ላይ ደግሞ አየሩ ቆንጆ ከሆነ በጣም ቆንጆ ነው። ከሰል ላይ ሲሰራ ትንሽ እጅ ይፈልጋል፣ ግን ጋዝ ላይ ሲሆን somehow ጋዙ በጣም የሚገርም ነው። እኔ ብዙ እጅ አይፈልግብኝም ማለት ነው። ቆንጆ ነው፣ እጅ አይፈልግም ብዙ። እዚህ ጋር ደግሞ ሽሽ ክበብ አዘጋጅቻለሁ። እንደዚህ በደንብ marinate አርጌ ቆንጆ አርጌ አዘጋጀውኝ። ይህንን የሽሽ ክበብ መስሪያውን ያገኘሁት አማዞን ላይ ነው። ለማንኛውም like አድርጉልኝ፣ subscribe አድርጉ። ስራዬን ከወደዳችሁት please ቤተሰብ ሁኑ። በጣም በጣም ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ።